በትግራይ ደቡባዊ ዞን አካባቢ ምንድነው የተፈጠረው? ያልተጠበቀ ክስተት እንደተፈጠረ የወጡት መረጃዎች ያሳያሉ። ሰላም ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ ያገኙ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ወታደር ስላሰማራህ አስተዳድርሃል ማለት አይደለም ሲሉ አቶ ሀፍቱ ኪሮስ ተናገሩ። የትግራይ ደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ ዛሬ በሰጡት መግለጫ ወታደር ስላሰማራችሁ አስተዳድረሃል ማለት አይደለም በማለት ሌተናል ጀነራል ታደሰ ወረደን መልስ ሰጥተዋል። ጨምሮም እኔ የዞኑ ህጋዊ አስተዳዳሪ ነኝ። እኔን የወከለ አስተዳዳሪ የለም። ይሁንና አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ጽህፈት ቤቱን ለቅቄ ወጥቻለሁ ብለዋል። በክልሉ ጊዜያዊ አስተዳደር ፕሬዝዳንት ከትላንትና ጀምሮ እየተደረገ ያለውን የአመራር ለውጥም ሹምሽር በሚል ገልጾት የአድማ ብተናና የህወሓት ታጣቂ ኃይል ምሽቱን ወደ ዞኑ መግባቱን አረጋግጧል። መግለጫውን ሲቀጥሉም ለረጅም ጊዜ እቅድና ዝግጅት የተደረገበት ዞኑን የማፍረስ ተግባር እየተፈጸመ ነው ያሉት አቶ ሀፍቱ፣ ሌተናል ጀነራል ታደሰ ዛሬ የሰጡትን መግለጫም እርስ በርሱ የሚጋጭ ነው። ይህ እንግዲህ ትግራይ ውስጥ ያለ መግባባት፣ የፖለቲካ ልዩነት መኖሩ በቅርብ ጊዜ የአደባባይ መረጃዎች ናቸው። በአቶ ጌታቸው ረዳ ቡድን የሚመራና በጀነራል ታደሰ ወረደ አልፎም በነ ደብረ ጽዮን ቡድን ለሁለት ተከፍሎ በከፍተኛ ፍጥጫ ውስጥ እንደሚገኝ ጭምርም በደቡባዊ አካባቢ እነዚህ ጊዜያዊ አስተዳደሮች በአቶ ጌታቸው ረዳ እንደተሾሙ ነበር። ህወሓት የራሱን የቀደመ አመራሮችን መልሶ እየሾመ እንደሆነና እየተካ እንደሆነም ነው። ምን ያህል እንግዲህ ከማዕከላዊ መንግስት ጋር ልዩነት እየፈጠሩ እንደሆነና በመካከላቸው ያለው ውጥረቱ እየሰፋ መሄዱም ነው በርካቶቹም እየገለጹ ያሉት። ምክንያቱም ደግሞ አቶ ጌታቸው ረዳ ከማዕከላዊ ከፌዴራል መንግስት ጋር በመሆን አጠቃላይ ሹመቶችን በማስመልከት፣ አካሄዶችን በማስመልከት አብረን እንስራ በማለትም ነበረ የተካሄደው። አሁንም ትግራይ ላይ ጊዜያዊ አስተዳደር ቢኖርም ዳግም ህወሓት ስልጣንን እንደተቆጣጠረ ምንም ጥርጥር እንደሌለው ጭምርም ነው። የህወሓት የቀደመ አመራሮችን የመመለስ ስራም እንደጀመሩ ጭምርም ነው። በቅርቡ እንግዲህ ምንም ጥርጥር የለውም እነ አቶ ደብረጽዮን በይፋ ወጥቶ ስልጣን እንደሚረከቡ በማለትም ነው። በተለይ የአቶ ታደሰ ወረደ እሳቸውን ስልጣን ሰጥቶ በዋናነት እንደሚያስቀምጡት በማለትም ነው። በርካቶቹም ሀሳባቸውንና ቅሬታቸውንም በከፊል ደግሞም የሚደግፉት አሉ፣ ከፊል ደግሞ ቅሬታቸውን የሚያነሱት አሉ። አቶ ጌታቸው ረዳ እንግዲህ ዳግም የትግራይ ተወላጅ በፍጹም ጦርነት ውስጥ አይገባም በማለትም ነው ከዚህ በፊትም ትግል ሲያደርጉ የቆዩት። በፍጹም አይሆንም፣ ከዚህ በኋላ ትግራይ ተወላጆች የሚሞቱበት ሳይሆን ከዚህ በኋላ ጦርነት አብቅቶ ሰርቶ የሚቀየሩበት የሚለወጡበት ጊዜ ነው። ከጦርነት መፍትሄ አላገኘንም፣ ሁሉን ነገር ደግሞ በሰላማዊ መንገድ መፍታት አለብን የሚል መሪ ነበር ይዞ ሲንቀሳቀሱ የነበሩት። ይህ መሪን በማስመልከት በአቶ ታደሰ አጠቃላይ በነ ዶክተር ደብረጽዮን ገብረ ሚካኤል መካከል የነበረው ከፍተኛ ልዩነት ነበር የተፈጠረው። አቶ ጌታቸው ረዳ ላይ ከፍተኛ ሙከራዎች፣ የተለያዩ ሙከራዎች ሲደረጉባቸው እንደነበረ ጭምርም እሳቸው በስተመጨረሻም ነገሮቹ ወደ አፍንጫቸው ሲቀርብ ጥሎ እንደወጡና ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ሰጥቶ ሌላ ቦታ እንዳወጧቸው ጭምርም ነው። በቅርቡ እንግዲህ በትግራይ አካባቢ በአፋር በኩል ለመግባትም የትግራይ ተወላጆች ስገቡም ወደ ትግራይ ክልል ስገቡ ነበረ። ሰላም ወይም ነጻ ትግራይን የሚያደርግ ቡድን ነበረ። ይህ ደግሞ በአቶ ጌታቸው ረዳ ቡድን ጋር የሚገናኝ እንደሆነ ጭምርም ነው። ምክንያቱም ይህ ነገር አካባቢው ላይ ህወሓት አሁንም በግድ ሁሉን ህዝብ ወታደራዊ ምልምል እያደረገ አሁንም ዳግም ስልጠና እየሰጠ ወደ ጦርነት የትግራይ ልጆችን አይማግድም በሚልም ነው። በዚሁ አካባቢ የገቡት በአፋር በኩል ተኩስ የከፈቱት ደግሞ የህወሓት ሰራዊቶች ናቸው። ሽማግሌዎቹ ደግሞ እባካችሁን ተው ብሎ በመለመናቸው የተነሳ ያ የገባ ኃይል ምንም ሳይተኩስ በሰላማዊ እንደሚገኝ ጭምርም ነው። ነገሮችን ለመፍታት የሚሄዱበት መንገድም ነው። ይህ እንግዲህ ነገሮችን ለመፍታት የሚሄዱበት ህወሓት ከኤርትራ ጋር ማበር የለበትም፣ ዳግም የትግራይ ተወላጆች ወደ ጦርነት መግባት የለባቸውም የሚልም ዋና ሀሳብ እንደሆነ ጭምርም ነው። እነ ደብረ ጽዮን ገብረ ሚካኤል፣ እነ ሞንጀሪኖ እንዴት ነው ወዴት ነው አመለካከታቸው? ዳግም 4 ኪሎ ያምራቸው ይሆን በማለትም ነው በርካቶች ሀሳባቸውን እየገለጹ ያሉት። አካሄዳቸው ወዴት ነው? አሁን ኤርትራና ህወሓት አንድ ከሆነ ፋኖ ከህወሓትና ኤርትራ ጋር አንድ ሊሆን እያለ ነው። ህወሓት ለምንድን ነው ከኤርትራ ጋር አንድ ሊሆን የቻለው? አንድ ሊሆን ያሉን ለምንድን ነው? በርካቶቹ ያልተረዱት ነገር ወልቃይትንና ራያን በግዳጅ ለማስመለስ እንደሆነ ጭምርም ነው። ምንም ጥርጥር እንደሌለው ጭምርም ነው። ህዝበ ውሳኔ ይደረግበት፣ ህዝቡ የወስንበት የተባለው ስፍራ ነው ያ ቦታ። መጀመሪያም ደግሞ ታሪካዊ መሬት የአማራ እንደነበረም ታሪኮችና እውነታዎች እንደሚያስረዱ ጭምርም ነው። ወልቃይትንና ራያ ምንም ጥርጥር የለውም ህወሓትና ኤርትራ አንድ ከሆነ ፋኖም ደግሞ ደግፎ እዛ ከገባ እንግዲህ በጣም እንግዲህ አስቡት በማለት በርካቶችም ምን ያህል ውድቀት እንደሚመጣ ታሪካዊ ውድቀት በማለትም ነው እየገለጹ ያሉት። እንግዲህ ከፊሎቹ እያሉ ያሉት በዚህ ጦርነት ላይ ፋኖ ማንንም መደገፍ የለበትም በማለትም ነው ሀሳባቸውን ሲገልጹም የነበሩት ማለትም ነው። እንግዲህ ጦርነት ለማንም አያስፈልግም፣ የእርስ በእርስ ግጭት አያስፈልግም። ለምን መች እንደ ሀገር እንደ አፍሪካ እንደምንሰለጥን በማለትም ነው በርካቶቹ ሀሳባቸውን የገለጹ ያሉት። እንደ አፍሪካ እንደምንሰለጥንም ነው በርካቶቹ የገለጹ ያሉት። ምክንያቱም በመነጋገር በመወያየት ችግሮችን መፍታት፣ ሁሌ አፈሙዝ አፈሙዝ ጦርነት ከተነሳውንም ሌላ መከራ፣ ስቃይ፣ እልቂት ይዞ ነው የሚመጣው። ከዛ በኋላ ምንድነው ውጤቱ? ውድመት ብቻ ነው። ሌላ አዲስ ታምር የለም። ለምን በመቀመጫ ዙሪያ በደንብ ተወያይቶ ተነጋግሮ፣ በጣም በሚያሳዝነው ሁኔታ እድሜ ማስቆጠር ብቻ አይደለም ብስለት፣ አመለካከት ላይ ብስለት ያስፈልጋል። እድሜ ዝም ብሎ ቁጥር ነው፣ እውነት ነው፣ ቁጥር ነው። በጣም በሚያሳዝን ሁኔታ ሰው በአመለካከቱ ካልበሰለ እድሜ ቁጥር ነው። ስለዚህ እስከ መቼ ነው በተለይ ኢትዮጵያና ኤርትራ ጦርነት ውስጥ የሚገቡት? እስከ መቼ ነው እርስ በርስ የምተላለቁት? ለምን በመሃላቸው ያለውን ልዩነት እስከ ወዲያኛው ፈተው ቁጭ አይሉም? በዋናነት ጥያቄ የሚያስነሳባቸው ጉዳይ ኤርትራም ሰላማዊ ሀገር ሆና መቀጠል ከፈለገች ኢትዮጵያም እንደዛው ለምንድነው የማይፈቱት? እስከ ወዲያኛው ለምንድነው ችግር የማይቀረፈው? እስከ መቼ ነው ህዝቡ በድህነት እርስ በርስ ደግሞ በውጊያ በጣም በሚያሳዝን ሁኔታ ተጋብቶ ተዋልዶ የኖረ ህዝብ? ህዝብ ለህዝብ ፍቅር ነው። በፖለቲካ ዙሪያ ልዩነት አለ። ኤርትራ ኢትዮጵያ፣ ኤርትራውያኖች እንደ ህዝብ ደረጃ ኢትዮጵያ ወደብ ብትጠቀም ደስ ይላቸዋል። ምክንያቱም እዚህ አብዛኛው ቁጥር ያለው ኤርትራዊ ኢትዮጵያ ውስጥ ነው። ደም ግማሽ ኢትዮጵያዊ ግማሽ ኤርትራዊ ነው ሲጀመርም። በጣም የሚያሳዝነው ግን እስከ መቼ ነው ይህ አመለካከት? እስከ መቼ ነው በአፈሙዝ? እስከ መቼ ነው እንደ ጠላት ተነስቶ ባለስልጣናት እንዲህ ጠላት ነን ብሎ ባወጁ ቁጥር ህዝብ ለህዝብ አይኑን ወደ ጸብ የሚያዞርበት ሁኔታ፣ የድሃ ልጅ ስር የሚያልቅበት ሁኔታ፣ ይህ አመለካከት መቅረት እንዳለበትና በመቀመጫ ዙሪያ ወደ ሰላማዊ መንገድ የኤርትራው ፕሬዝዳንትን የእሳቸው ቀኝ እጅ የነበሩት አምባሳደር ተችቶታል። ምክንያቱም ይህን ነገር ወደ ዲሞክራሲያዊ ስርዓት እንቀይር፣ ምክር ቤት ይኑር፣ የህዝብ ድምጽ ይሰማ፣ በተለይ በወደብ ዙሪያ የኢትዮጵያ ጉዳይ ኢትዮጵያ የሚያነሷቸውን ጥያቄዎች ህዝቡ ይወስን ብሎ ነበር። እንግዲህ በጣም በሚያሳዝን ሁኔታ ህዝቡ ሳይወስን ኢሳያስ አፈወርቂ በራሳቸው ብቻ ሌላው ጎን ያለውን አማካሪ ንግግር እንኳን አልሰሙም። በራሳቸው ብቻ ምላሽ የሚሰጡበት ወደ ጦርነት የድሃ ልጆችን የሚማግዱበት በጣም አሳዛኝ ሁኔታ ነው። ኤርትራውያኖች በጣም በሚያሳዝን ሁኔታ ወንድሞቻችን ናቸው። ኢትዮጵያውያን እንደዛው። ስለዚህ በጣም በሚያሳዝን ሁኔታ ውጊያ እንደማያስፈልግ ጭምርም ከምን ጊዜውም በላይ በሰለጠነና በሰከነ በበሰለ መንገድ ነገሮችን መፍታት እንዳለብን ጭምርም ነው በርካቶችም ጥሪ እያስተላለፉ ያሉት፣ ከአውሮፓ መማር እንዳለብንም ነው። አጠቃላይ ያን በማስመልከትም ነው እስካሁን ድረስ የደረሱን መረጃዎችን በማስመልከት ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። እባካችሁን በተቻለ መጠን በሰላም ዙሪያ ብንሰራ የተሻለ ይሆናል። ሁሉ ነገር በሰላማዊ መንገድ እንዲጠናቀቅ ሁላችንም ነገሮችን ከማጋጋል ወደ ሰላማዊ መንገድ ረጋ ብለን እስቲ ሰከን ብለን እናስብ። በርካቶችም ጥሪያቸውን እያቀረቡና እንደሚገኙ ጭምርም ነው። ሚኪ ታቦር ኢንፎ subscribe በማድረግ ወቅታዊና ሚዛናዊ መረጃ ያገኙ። ሰላም ቆዩልኝ።